ግማሽ ጨረቃ። ትላንት ማታ የልጅነቱን ጨረቃ በሰማዩ ወገብ ላይ ነበረች። ለረጅም ጊዜ አስተዋላት። ወደ ቤቱ ሲገባ እየከፋውና ደስ እያለው ነበር። ጨረቃ እንዲህ ስትሆን እድል አለው መከራም። በበነጋታው ሳሎን ተቀምጦ አንድ ሀሳብ እያሰበ እሷ ያለችበት ሀሳብ ሳያስቃት ውሎ አያውቅም። ሻወር ቤት ናት እየታጠበች፣ እሱ ደግሞ እየጠበቃት። ከ30 ደቂቃ ቆይታ በኋላ በጣም አምራ ወደ ሳሎን መጣች። ኢትዮጵያ መስለሻል አለ በሀገር ባህል ልብስ የደመቀችዋ ሴትነቷን እያየ። ኢትዮጵያ ምን አይነት ናት? ጠየቀችው። ልክ እንዳንቺ ትሁትና ኩሩም መለሰላት። ስቃ ዝም አለች። ሳቅና ዝምታ እሱን ካወቀች በኋላ የተዋሃዷት ማንነቶቿ ናቸው። ነፍስ ከአቅሟ በላይ የሆነ መባረክ ሲጎበኛት አንድም በሳቅ አንድም በዝምታ የምታልፈው የሆነ ተፈጥሮ አላት። ግራ የሚገባት እሱ ፊት ነው። የደስታና የኩራት ግራ መጋባት። እሱም እንደሷ ነው። እንዲህ እንዳሁኑ በፈገግታ ዝም ስትል ድንገት የሚወስደው ደራሽ ስሜት አለው። ከእሷ ወደ እሱ ካልሆነ ከሌላ ወደ እሱ የማይጋባ የንቃት ስሜት አጠገቧ መሆኑን በሕይወቱ ተመኝቶ ከሆኑለት ነገሮች በላይ ደስታ የሚሰጠው ነገር ነው። በሕይወቱ ድንገት ተከስተው ሙሉ ያደረጉት ጸጋዎች ሲጠየቅ ጣቶቹ ወደ እሷ የሚቀሰሩ ናቸው። ትህትናና ኩራት የአንድ ማንነት የማይስተካከለው ማንነት ስሜቶች ናቸው። ኃይለ ሥላሴ በአንድ ጋዜጠኛ ፊት ኢትዮጵያዊነት ሲመልሱ ትሁትና ኩሩ ነው ብለው ነበር። ኢትዮጵያዊነት ከዛ ውጪ በምንም ቢገለጽ ልክ አይሆንም። አንቺም ያቺ ትሁትና ኩሩ የተባለችዋ ሀገር ነሽ ሲል ግንባሯን ሳማት። ዓለም ላይ የእሷን ውበት የእሷን ሴትነት ለመግለጽ ከልቧ የማይጠፋ ውብ ቃላት ሲጠቀም ታውቃለች። በዘመኗ የሰማቻቸው ባስታወሰቻቸው ቁጥር ፈገግ የምትልባቸው ጥዑም ወሬዎች ሴትነቷን ታከው ከሱ አፍ የሰማቻቸው ናቸው። በየቀኑ ከትላንት ሌላ ያደርጋታል። የሰው ልጅ የቸገረው አንድ ነገር ቢኖር ከትላንት ሌላ መሆን ነው። እሷ ግን በዚህ ሰው ሌላ ናት። በሴትነቷ ውስጥ ማንም ያላደረገላት የእንኳንም ሴት ሆንኩ ሞገስ ያጎናጸፋት እሱ ነው። እንዳታስከፋው ተጠንቅቃ ነው የምትኖረው። ይህ ህይወቷ ማብቂያ የእሱ አለመኖር እንደሆነ ድሮ ገና ነው የመለሰችው። የሆነ ጊዜ ላይ ከአቅሟ በላይ በሆነ ፍቅሩና መልካምነቱ ዝም የምትለው ዝምታ አላት። ይሄ ዝምታዋ ከእሱ ጋር ስትሆን ብቻ ነው የሚከጅላት። በህይወቷ ብዙ ወንዶች ታውቃለች። አንዳችም የእሱን ያክል ሞገስ አልሰጧትም። እንደምታፈቅረው ይህን ብቻ ነው እርግጠኛ የሆነችው። ካንቺና እሱን ከማፍቀር ቤቱ ነሽ እርግጠኛ ብትባል እሱን በማፍቀር ነው የምትለው፣ ግን እንደምታፈቅረው አልነገረችው። ባልም ፍቅረኛም ወንድምም መሆን የሚችል ነው። የሆነ ጊዜ ላይ በህይወቷ ባላወቅኩት ከምትለው ኤርሚያስ ጋር በተለያየችበት በሳምንቱ ነበር ከሳህሉ ጋር የተዋወቀችው። ያኔ ለእሷ ጥሩ ስሜት እንዳለው ነግሯት አብሯት እንድትሆን ጠይቋት ነበር። ምን እንዳለችው ስታስብ ዛሬም በዛ ተልካሻ መልሷ ትበሳጫለች። ወንዶች ሁሉ አንድ እንደሆኑ በማሰብ ይቅርታ ፍቅረኛ አለኝ፣ ፍቃድ ከሆነ ወንድሜ ብቻ እንድትሆን እፈልጋለሁ አለችው። ይኸው ከዛን ጊዜ ወዲህ ወንድምና እህት ሆነው ይኖራሉ። አንድ ቀን ግን የወንድምና የእህት ድንበሩ ተጣሰ። ዝም ብላ መታ ፊቱ ላይ አለቀሰችበት። ምን ሆነሻል አለ፣ ሁሌም በሚታወሳት ማባበልና እቅፍ። አንድ ነገር እጠይቃለሁ። የዛን ጥያቄ መልስ እኔ እንደምፈልገው ካልሆነ ዛሬ ብቻ ነው እንዲህ እንዳሁኑ ፊት ቆሜ የምታይኝ አለችው። ለማማል ጥርጥር በሌለው እርግጠኝነት አስደነገጠችው። ሁኔታዋ ሁሉ አዲስ ነበር። ምንም ይሁን ከእሷ ፍላጎት ውጪ የሚሆን ፍላጎት እንደማይኖረው እርግጠኛ ነበር። እንድትነግረው አይኗ ላይ ተንቀዋለለ። ከዚያ በኋላ ከአንተ ጋር ወንድምና እህት መሆን በቅቶኛል።
ማለት ካወቃት ጀምሮ እንደ ዛሬ አስደንግጣውና ግራ አጋብቶ አታውቅም። ማለትማ ሚስት መሆን እፈልጋለሁ፣ አገባሻለሁ ስትል ቃልን ስጠኝ፣ ያለበለዚያ ባስታወሰው ቁጥር ለዘላለም የሚስቅበት ወይም ደግሞ እንዴት ተጋባችሁ ብሎ ለሚጠይቃቸው ሁሉ የሚመልሰው አስደናቂ መልስ ሰማ። እሱ ነበር ግራ የሚያጋባት። ዛሬ ገና እሱን ግራ በማጋባት ተሳካላት። ምንም አላለም። ተነስቶ አቀፋት። እቅፍ ውስጥ እያለች አንድ ነገር ብቻ አላት። አንቺን ለአንድ ጊዜ አይደለም ለሁል ጊዜም የተመኘኋት ሴት ነሽ። በሕይወት እስካለው ድረስ የምትኮሪበት ባልሽ ልሆን ቃሌን እሰጥሻለሁ አላት። በንግግሩ ተኮርኩራ ቀና ብላ አየችው። መቼ ይሆን ከዚህ ሰው የክብር ትከሻ ላይ የምትወርደው? መቼ ይሆን ከፍቷትና አስከፍቷት የምታየው? የቃል ሰው ብቻ ቢሆን ገና ድሮ ትጠላው ነበር። ግን አይደለም። ከቃሉ የበረታ በዝምታ የሚለጎም ግብር አለው። ከዛን ቀን ጀምሮ እህቱ እያለች ይሰጣት የነበረውን ሁሉ በሚስትነት ይሰጣት ገባ። ይገርማል። ለሚስትነት ለእህትነት አንድ አይነት የሆነ ወንድ እሱ ጋ ነው ያስተዋለችው። ያን ጊዜ ለፍቅር ስትጠይቀኝ ለምን አይሆንም እንዳልኩ ሌላ ቀን እነግርሃለሁ። ከዛ ቃሌ በኋላ የማልረባ ሴት እንደሆንኩ ሲሰማኝ ነበር ስትል ሐዘን ወረራት። ወደ እሱ ስትሄድ ወደ ማንም ባልተራመደችበት እርምጃ ነው። እሱን ስታስብ ማንንም ባላሰበችበት ድንግል ሀሳብ ነው። ራሷን አንድ ሳታስቀር ሰጥተዋለች። ግን ከሷ የሱ መሆን ይልቅ የሱ የሷ መሆን እንደሚበልጥ ያለ ጥርጥር ታውቃለች። ሲያፈቅራት ከዛሬ አልፎ ነው፣ ከነገም ርቆ ሲያፈቅራት እስከሚመጣው ነው። ሲያስባት ያለፈውንና የሚመጣውን ጨምሮ ነው። ለእሷ የሚጠብ የወንድነት ሀሳብ ምናብ የለውም። ዛሬም በሁለቱም ልብ ውስጥ እሱ ለእሷ እሷ ለእሱ የሆነ ደስታ አዘጋጅተዋል። በሳቋ ውስጥ የምትበራ ዓለም አለች። በሳቅ ውስጥ የምትወግግ ምድር አለች። ወደ ሆነ ቦታ ወስዶ ለዘላለም እንድታስበውና እንድታፈቅረው ያደርጋታል። እጇን ይዞ ከተቀመጠችበት በቀስታ አስነሳት። ይህም ሌላ ማመስገኛዋ ነው። ቃላት ብቻ አይደሉም፣ ከተግባር ጋር ባሏ የሆነ ወንድ ነው። ዓለም ላይ አንድ መልካም ወንድ ተፈጥሮ እሱም ለእሷ የታደለ ይመስላታል። እንዲህ ከመሆን ውጪ ምንም እንደማይሆን እሷ ብቻ ናት የምታውቀው። ምን እንደምትሰጠው አታውቅም። ብቻ የሆነ ነገር ልትሰጠው ተሰናድታለች። ምኗን እንደሆነ ግን አታውቅም። ያልሰጠችው ምን እንዳላት እንጃ። ግን የሆነ ነገር ከጅላለች። እስከ ዛሬ እሱ ነው የሚያስቃት። ዛሬ ሌላ ልትሆንበት ሽታለች። በፍለጋ ያገኘቻቸውም እንኳን ሚስት ከሆንኩ እንኳን ባሌ ሆንክ የሚሉ የተመረጡ ቃላቶች በልቧ ሰሌዳ ላይ ጽፋለች። ለመጀመሪያ ጊዜ ዝምታውን ሽራ ታመሰግነዋለች። ለመጀመሪያ ጊዜ በእንባ ተሞልታ ንጉሴ ልዑሌ ትለዋለች። ይሄን ልትሰጠው ያሰበችው አዲስ ነገሯ ነው። ምን እንዳሰበ የእሱን አታውቅም። ሁሌም ወደ አዲስ ዓለም እንደወሰዳት ነው። እጁን ወገቧ ላይ ጣል አድርጎ ከቤት ወጡ። ከከሰዓት በኋላ ንፋስ አብረው ሲሆኑ ይቀናባቸዋል መሰለኝ። መሰስ ብሎ መጥቶ መሀላቸው ገባ። የውጭውን በር አልፈው ከመሀል አስፋልት ደረሱ። እንደ ተቃቀፉ አጠገባቸው የቆመች ታክሲ ውስጥ ሰተት አሉ። የድሮ ፍቅረኛዋ ኤርሚያስን ታክሲ ውስጥ አየችው። በዛ ታክሲ ላለመሄድ አስባ ነበር፣ ግን አልወረደችም። አጠገቧ ያለው ፍቅረኛዋ ጠበቅ አድርጋ ያዘችው። በግምት 5 ደቂቃ ነው የተጓዙት። የተሳፈሩበት መኪና ከፊት ለፊት ከሚመጣው ከባድ መኪና ጋር ስትጋጭ በታሪክ አስከፊው የመኪና አደጋ እንደመሆኑ ብዙዎች ገምተው ነበር። በበነጋታው በማለዳ የትራፊክ ዜና ላይ በመዲናችን አዲስ አበባ በደረሰው የትራፊክ አደጋ 10 ሰዎች ሲሞቱ አንድ ሴትና አንድ ወንድ በሕይወት ተርፈዋል ሲል ዘገበ። ኤርሚያስና ትውፊት የቀድሞ ፍቅረኛዋና እሷ ነበሩ።